የጨዋታ ማሟሻ ማሟሻ። እጀ ጠባብ እያስወለቁ ኮትና ሱሪ ያስለበሱ ከንቲባ። ከ1914 እስከ 1923 አዲስ አበባን በከንቲባነት ያስተዳደሩት ከንቲባ ነሲቡ ዛማኑኤል ይባላሉ። የከንቲባ ወሰን ዛማኑኤል ወንድም ናቸው። ከንቲባነት የቤተሰባቸው ሳይሆን አይቀርም። ከንቲባ ነሲቡ የአዲስ አበባ ከተማ ከንቲባ በነበሩበት ወቅት ከባህላዊ አለባበስ ይልቅ ዘመናዊ የሆነውን የአለባበስ ስልት ሕዝቡ እንዲከተል ከፍተኛ ፍላጎት ነበራቸው ይባላል። በጊዜው ኮት መልበስ እንደ ነውር ይታይ ነበር። በተለይ በመንግሥት መስሪያ ቤት ውስጥ ባህላዊ ልብስ ለብሰው የሚመጡትን ሠራተኞች ዘመናዊ ሱፎችን ለብሰው እንዲመጡ ያስገድዱ ነበር አሉ። አብዛኛው ሕዝብ ዘመናዊነትን በቀላሉ የሚቀበል ሆኖ አልተገኘም። ከንቲባው የሕዝቡን አስተሳሰብ ለመለወጥ በየዕለቱና በየበዓላቱ ሱፍ ለብሰው ይታዩ እንደነበር ይወራላቸዋል። የማዘጋጃ ቤት ሠራተኞችና የአራዳ ዘበኞች ልብስ ለብሰው ሰልፍ እንዲያሳዩ ማዘዛቸውም ይነገራል። ሰልፉንም ለማየት 2 ሰዓት ተኩል ሲሆን ልዑል አልጋ ወራሽ መጥተው በፍልውሃ ሜዳ በተሰናዳው ድንኳን በተቀመጡ ጊዜ ሰልፉ እንዲገባ ስለታዘዘ የከንቲባ ነሲቡ ሰራዊት አስቀድሞ ሰልፉን እንዲያሳይ ተፈቀደለትና ከሜዳው መግባት ጀመረ። የከተማው ዘበኛ ባለቃ ባለቃው ሰልፉን እያሳየ አለፈ። ከካኪ ለባሽ በኋላ ሰልፍ የሚማሩ ትንንሽ ልጆች አዲስ አበባ ያብባል ገና እያሉ ሰልፋቸውን እያሳዩ አምረው አለፉ። ከልጆቹ ሰልፍ ቀጥሎ የማዘጋጃ ቤት ጸሐፊዎች በነጭ ልብስ ሰልፋቸውን አሳዩ። ከዚህ በኋላ የልዑል አልጋ ወራሽ ሰራዊት የመትረየስ ዘበኞች፣ የአንጋች ፈረሰኞች ሰልፈኞች ቀጠሉ። ሙዚቀኞቹ የአርመን ልጆች በአንጋች ፈረሰኞች ፊት እየሄዱ ሙዚቃውን አደመቁት። አንጋች ፈረሰኞች ሰማያዊ ልብስ ለብሰው ፈረሱን ክርክሞ እያስረገጡ ሲያልፉ ልዩ ሆነው ታዩ። ሰራዊቱም ባለቃ ባለቃው ሰልፉን እያሳየ አለፈ። ከዚህ በኋላ የማዘጋጃ ቤት ፈረሰኞችና የልዑል አልጋ ወራሽ አንጋች ፈረሰኞች ልዑል ባሉበት ድንኳን ፊት ለፊት በቀኝና በግራ ቆሙ። በዚያን ጊዜ የግራዝማች ገብረ ዮሐንስ እግረኛ ወታደር ኩብ ኩብ እያለ በመሄድ ተንበርክኮና ተኝቶ የመተኮስን ሥርዓት አሳየ። ሰራዊቱም ድንኳኑን ከቦ ቆሞ ነበር። ይህ ከሆነ በኋላ ሽልማት መስጠት ተጀመረ። ሽልማት መስጠቱ እንዳበቃ ከንቲባ ነሲቡ በልዑል አልጋ ወራሽ ፊት ቆመው ንግግር አደረጉ። ከዚያም ቀጥሎ ልዑል አልጋ ወራሽ ሰፊ ንግግር አደረጉ። በዚያ ዘመን ኮት መልበስ እንደ ነውር ሆኖ ይታይ ስለነበረ በንግግራቸው ጠቅሰው ኮት መልበስ አሳፋሪ ነገር አለመሆኑንና ሌላም ምክር ቃል ጨምረው ተናገሩ። ሰው በሠራው የራስ ባልሆነው የሚያምር ነገር ከመቅናት የራስን መጥፎ ወደ ማለፊያ እንዲሄድ መጣጣርና ማሳመር ይበልጣል። አሁንም ለምሳሌ ከዛሬ 40 ዓመት በፊት የነበራችሁ በዓይናችሁ እንዳያችሁትና ከዛሬ 15 ዓመት ወዲህ ያላችሁ በጆሮአችሁ እንደምትሰሙት ብዙ ደግ ደግ መስሎ ይታይ የነበረው ልማድ ከተሠራ ወዲያ መጥፎነቱ እየተመሰከረበት የቀረው ሊቆጠር አይቻልም። ስለዚህ ቀድሞ በአገራችን ባቡር የለም ነበርና በበቅሎ እንሄዳለን፣ ወረቀት የለም ነበርና በብራና እንጽፋለን። አሁን ግን ጉዳያችን በቶሎ አይፈጸምልንም የሚል ሰው አይገኝም። በስልኩም በባቡሩም ሳያቋርጥ ይሰራበታል። ሁለተኛም ቱርኮች ከፈረንጆች፣ የሐረርጌ እስላሞች ከቱርኮች ተምረው ዶሪያ የሚባል ዘበኛ በሐረር እንዳቆሙ ልዑል ራስ መኮንን ለጃንሆይ ለአጼ ምኒልክ ቢያጫውቷቸው ወደዚህም ስደድልኝ ብለዋቸው እነዚያ ዶሪያ የሚባሉ ዘበኞች በአዲስ አበባ በመጡ ጊዜ እንደዚህ ያለው የዘበኛ አኳኋን ቢቆም ሰው ሁሉ በጣም እንደተደነቀ እንሰማለን። በነገራችን ላይ ቃሉ ከአረብኛ ዳውሪያ የተወሰደ ሲሆን ዙረት ማለት ነው። ዘበኛው እየዞረ ስለሚጠብቅ የከተማውን ጥበቃ እምነት በእናንተ ላይ መጣላችን ከእናንተ አዲስ ከገባችሁት በፊት የዛሬ 4ና 5 ዓመት የገቡ ሠራተኞቻችን ስለጠቀሙን በጥቅማችን ላይ ጥቅም ለመጨመር ነውና የመረጥናችሁ። ጠባቂነት የተሾመ ሰው ትሑትና መታመን ሰው አያውቅብኝም ብሎ ሰርቶ ልቡ እንዳያውቅ ሰው መሆን ይገባልና ለዚህ የታመናችሁ እንድትሆኑ ለምናችኋለን። ደግሞ ምናልባት እናንተ ውስጥ አንዳንድ ሰው ኮት በመልበሱ ሰልፍ በመማሩ የሚያፍር እንዳለ ከንቱ ሐሳብ መሆኑን ተረዱት። የኢትዮጵያ ሰው ወደ እናንተው ኑሮ ይመጣል እንጂ ለወታደርነት የሚገባው ለሥራ የሚቀለጥፈው ልብስ ቀርቶ ለወታደርነት የማይገባ የኖረው ልማድ አይመጣባችሁም። ይህ ዛሬ ላለፈው መስቀል አለቃችሁ ከንቲባ ነሲቡ የመልካም ምሳሌ ለመሆን ያደረገው መልካም የስልጣኔ መግለጫ አለባበሱን ባየን ጊዜ ደስታችን ከልክ ያለፈ ሆነ። እነ ግራዝማች ገብረ ዮሐንስ የዛሬ 15 ዓመት ከአገራቸው ወጥተው ሰው አገር ሄደው አገልግለው ይመለሱ ጓደኛ በማጣት አንሰው የሚያገለግሉት እንደማያገለግሉ ሆነው ተረስተው የነበሩትን ትንንሾቹን ሰብስቤ የመትረየስ ዘበኞች ባደርጋቸው እናንተን የመሰለ ጓደኛ አግኝተው ይኸው እንደምታዩት በዙ እንጂ አላነሱም። እናንተም የዛሬ ዓመት በየአውራጃው ሰፍቶ የሚመስላችሁ ጓደኛችሁ እንዲታይ የታመነ ነገር ነው። በርቱ። ለሚመጣው ዓመት መልካም ሥራ ሰርታችሁ ከፍ ወዳለው ማዕረግ እንድትደርሱ ማበረታቻ ይሆን ዘንድ ኒሻን በደረታችሁ ላይ ሳደርግላችሁ ከልቤ ደስ እያለኝ ነው። እግዚአብሔር ለንግሥታችን ረጅም ዕድሜ፣ ለኢትዮጵያ ሀብትና ልማትን እንዲሰጥ እንለምናለን ብለው ተናገሩና ተጨበጨበ ይላሉ መርስዔ ሐዘን ወልደ ቂርቆስ በመጽሐፋቸው። ቤት አልባው ከንቲባ፣ The Homeless Mayor። ዶክተር ደጃዝማች ዘውዴ ገብረስላሴ ከአባታቸው ከክቡር ደጃዝማች ገብረስላሴ ባሪያ ጋብርና ከእናታቸው ከልዕልት ወለተ እስራኤል ስዩም በቀድሞ አጠራር ሸዋ ክፍለ አገር በጅባትና ሜጫ አውራጃ በአሁኑ አጠራር በጀልዱ ከተማ በ920 ዓ.ም. ነበር የተወለዱት። ገና ልጅ እያሉ አባታቸው ክቡር ደጃዝማች ገብረስላሴ ባሪያ ጋብር ከዚህ ዓለም በመለየታቸው እናታቸው ልዑል አልጋ ወራሽ አስፋ ወሰን ኃይለ ሥላሴን አግብተው እስከ ተፋቱ ድረስ ያደጉት ከንጉሣዊ ቤተሰብ ጋር ነበር። ገና በ14 ዓመታቸው በደጃዝማችነት ማዕረግ የእንቲጮና ሐውዜን ወረዳ አስተዳዳሪ ሆነዋል። የውጭ ጉዳይ ሚኒስቴር የኢኮኖሚክስ የፕሬስ ኢንፎርሜሽንና አድሚኒስትሬሽን መምሪያ ኃላፊ፣ የትራንስፖርትና መገናኛ ሚኒስትር፣ የፍትህ ሚኒስትር፣ የአገር አስተዳደር ሚኒስትር፣ የኢትዮጵያ ብሔራዊ ባንክ፣ የአዲስ አበባ ዩኒቨርሲቲ፣ የኢትዮጵያ አየር መንገድ፣ የአውራ ጎዳና መስሪያ ቤትና የቴሌኮሙኒኬሽን ቦርድ ሊቀመንበር፣ የመጀመሪያውና የሁለተኛው 5 ዓመት ፕላን የዝግጅት ኮሚቴና የአገሪቱ ሕግ አርቃቂ ኮሚስዮን አባል ሆነው ሰርተዋል። በተባበሩት መንግስታት ጉባኤ የኢትዮጵያ መንግሥት ባለሙሉ ሥልጣን አምባሳደርና የልዩ ልዩ ኮሚቴዎች አባል፣ በሶማሊያ የኢትዮጵያ መንግሥት ባለሙሉ ሥልጣን አምባሳደርና በተለያዩ የአፍሪካ፣ የአውሮፓ፣ የአሜሪካና የኤስያ አገሮች የኢትዮጵያ መንግሥት መልእክተኛ መሪና አባል ሆነው ሀገራቸውን አገልግለዋል። ዶክተር ደጃዝማች ዘውዴ ገብረስላሴ የአዲስ አበባ ከተማ ከንቲባም ሆነው ሰርተዋል። ይሁንም ከዚህ ዓለም በሕይወት ሲለዩ የራሳቸው ቤት አልነበራቸውም። የመንግሥት ሹመኛ በነበሩ ጊዜ የሚኖሩት አሁን ፈረንሳይ ፓርክ እየተባለ በሚጠራው አባታቸው ደጃዝማች ገብረስላሴ ባሪያ ጋብር በተንጣለለና በዛፍ አጸድ በተመላ ርስት መካከል ባሰሩት ምድርና ፎቅ ቤት ውስጥ ነበር። በደርግ ዘመን እንደተወረሰ በዚያው ቀረ። በዚህ ምክንያት ወደ አገር ከተመለሱ በኋላ ቤት ስለሌላቸው ይኖሩ የነበረው የረጅም ዘመን ወዳጃቸውና ዝነኛው ደራሲ ክቡር አቶ ሐዲስ ዓለማየሁ በመደቡላቸው የመኝታ ክፍል መጻሕፍት ቤትና ቢሮ ሆኖ የሚያገለግል ክፍል ውስጥ ነበር። ዶክተር ደጃዝማች ዘውዴ በጥገኝነት በወዳጃቸው ቤት 10 ዓመት ያህል ተቀምጠዋል። ወንድሜ ፕሮፌሰር ዓለም ሀብቱ ይላሉ ዶክተር ኃይሉ ሀብቱ፣ ወንድሜ ፕሮፌሰር ዓለም ሀብቱ ከኒውዮርክ ለረፍት አዲስ አበባ በመጣበት ጊዜ ሁሌም የሚያገኛቸው ክቡር አቶ ሐዲስ ቤት በመሆኑ ተገርሞ ከዓመታት ባንዱ ቀድሞ የመላዋ አዲስ አበባ ከተማ ከንቲባ የነበሩ ሰውዬ እንዴት የራሳቸው ቤት አይኖራቸውም ብሎ ምናልባት የባለሥልጣናቱንና የሹማምንቱን ልብ ቢያራራና ትኩረታቸውን ቢስብ በማለት The Homeless Mayor የሚል አጭር ጽሑፍ በእንግሊዝኛ ጻፈ። ወደ ኒውዮርክ ከመመለሱ በፊት እባክህ ለአንድ ሁነኛ ጋዜጣ ስጥልኝ ባለኝ መሠረት ለፎርቹን ሰሞናዊ ጋዜጣ ሰጠኋቸው። ወዲያው በቀጣዩ ሳምንት ጽሑፉን አወጡት። በእውነትም የሚደንቅ ነገር ነው። ከንቲባ በነበሩበት ከተማ ቤት የለሽ ሆነው ኖሩ፣ ቤት የለሽ ሆነው አረፉ ይላሉ ዶክተር ኃይሉ ሀብቱ በዶክተር ደጃዝማች ዘውዴ ገብረስላሴ መጽሐፍ መግቢያ ላይ ባሰፈሩት ጽሑፍ። The Sound of Music።
Edelweiss, Edelweiss, every morning you greet me.
ብዙ ፊልሞች የራሳቸው የሆነ የሚያደንቃቸው የዕድሜ ቡድን አላቸው። ለአረጋውያን ይበልጥ የሚጣፍጡት ጎረምሶችን ላይማርኩ ይችላሉ። ጎረምሶች ጨርቃቸውን ጥለው የሚያብዱላቸው ፊልሞች ለጎልማሶች ስተዜም ሊሆኑ ይችላሉ። ለሕፃናት የሚጥሙ ደግሞ የተለዩ ፊልሞች አሉ፣ በአዋቂዎች የማይዘወተሩ። እርግጥ ነው ሕፃናትም ወጣቶችም የሚያደንቋቸው፣ ወጣቶችና አረጋውያን አንድ ላይ ሆነው የሚመለከቷቸው ፊልሞች አሉ። ነገር ግን አንዳንድ ፊልሞች አሉ ማንም የተመለከተውን ሕፃን ይሁን አዋቂ፣ ጎረምሳ ይሁን ጎልማሳ፣ ትምህርት የዘለቀውም ይሁን ያልዘለቀው ሁሉንም እኩል ቁጭ ብድግ የሚያስደርጉ፣ ለሁሉም እኩል የሚጣፍጡ። ከእነዚህ ፊልሞች መሃል አንዱ መቼም አይታችሁት ከሆነ The Sound of Music የተሰኘው ፊልም ነው ብንል አሊያትሉ ነው።
Doe, a deer, a female deer, Ray, a drop of golden sun. Me, a name I call myself, far, a long, long way to run. So, a needle pulling thread, la, a note to follow, so. Tea, a drink with jam and bread, that will bring us back to do, oh, oh, oh.
Sound of Music የተሰኘው ፊልም በብሮድዌይ ለንት ፎንቴይን ቲያትር የተመረቀው እንደ አውሮፓ አቆጣጠር November 16 ቀን 1959 ዓ.ም. ነበር። ይህ አሜሪካዊ ሙዚቃዊ ፊልም The Sound of Music የተዘጋጀውና produce የተደረገው በሮበርት ዋይስ ሲሆን መሪ ተዋናዮቹ ጁሊ አንድሪውስ የተባለችውና ክሪስቶፈር ፕለመር የተባሉ ተዋንያን ናቸው። በሪቻርድ ሮጀርስ እና በኦስካር ሃመርስቴይን የተጻፉት ዜማዎችን ያቀፈው ይህ ፊልም ታሪኩ The Story of the Trapp Family Singers በተሰኘው የማሪያ ቮን ትራፕ መጽሐፍ ላይ ተመስርቶ የፊልም ጽሑፉ የተዘጋጀው በኤርነስት ሌማን ነው።
So, do. So, do, la, fa, mi, do, re. Can you do that? So, do, la, fa, mi, do, re. So, do, la, ti, do, re, do. So, do, la, ti, do, re, do. Now put it all together. So, do, la, fa, mi, do, re. So, do, la, ti, do, re, do.
የተለያዩ ዝነኛ ዜማዎች ያሉበት ይህ ፊልም በሲኒማው ገበያም የተዋጣለት መሆኑ የሚገርም አይደለም። ለ10 የኦስካር ሽልማቶች ታጭቶ Best Picture ን ጨምሮ አምስት ያህል የአካዳሚ ሽልማቶችን ሰብስቧል። Sound of Music በባህላዊነቱ፣ በታሪካዊነቱ፣ በጥበብ ስኑ አሪፍና ምሉ በኩለሄ ተብሎ በ2001 ዓ.ም. በዩናይትድ ስቴትስ Library Congress ተመርጦ በብሔራዊ ፊልም ቅርስ ማኅበር ተመዝግቧል። The Sound of Music የተሰኘውን ፊልም ያላያችሁ ካላችሁ እባካችሁ ተመልከቱ።
Perfect motion picture that touches every note in the full scale of human emotion.
የጨዋታ ማሟሻ ማሟሻ።